رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. የዛሬው ቂራአታችን ኢንሻአላህ 11ኛ ሐዲስ ቁጥር ላይ ነው የደረስነው። ያው 11ኛ ሐዲስ ቁጥር አተወሩዕ አን ሹቡሃት፣ አሻሚ ነገራቶችና የሚያምታቱ ነጥቦችን እነሱን አለመጠቀምና ከነሱ መራቅ፣ ጥንቃቄ መውሰድና ተወሩዕ ማድረግ እንዳለብን ይህንን በተመለከተ ነው። ሐዲሱን የዘገቡት ሐዲሱ የተያዘው ያው ከሐሰን እብን ዓሊ ረዲየላሁ ተዓላ ዐንሁ ከታላቁ ሰሐቢይ ነው የተያዘው። ነቢ አልሐውራ አሳዕዲ قال قلت للحسن بن علي፣ ለሐሰን ብን ዓሊ አልኩት ይለናል። አቡ መሐመድ በመባል ይታወቃሉ። ኩንያቸው ሐሰን አቡ መሐመድ በመባል ይታወቃሉ። ከሳቸው ነው የተያዘው። አንድ ጊዜ ልሄድበትና እመለስላቸዋለሁ። ዓሊይ ብን ሐሰን አቡ መሐመድ የነቢ ዓለይሂ ሰላቱ ወሰላም የልጃቸው ልጅ የዓሊይ ልጅ የፋጡማ ልጅ ነው። ما حفظت من رسول الله صلى الله عليه وسلم፣ ከመላእክተኛው ለመሆኑ ምን ሐፍዘሃል ብሎ ጠየቃቸው። ሐሰን ብን ዓሊይን ማለት ነው። قال ሐሰንም አሉ حفظت من رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ሐፍዣለሁኝ አሉ። من رسول الله صلى الله عليه وسلم قال دع ما يريبك፣ የሚያጠራጥርህን ነገር ተው፣ إلى ما لا يريبك፣ ወደማያጠራጥርህ ነገር አስጠጋው የሚለውን ሐፍዣለሁ። فإن الصدق እውነተኝነት طمأنينة እርካታ ነው፣ እርጋታ ነው። وإن الكذب ውሸት ደግሞ ريبة ጥርጣሬ፣ ጭንቀት ነው፣ ቀለቅ ነው። እና ይህንን ሐፍዣለሁ። እስኪ ማን ናቸው? አልሐሰን ብኑ አልይ ረዲየላሁ ተዓላ ዐንሁ። አልሐሰን ብኑ አልይ አቡ መሐመድ ይባላሉ። አቡ መሐመድ ሲብጡ ነብይ ሰለላሁ ዐለይሂ ወሰለም ወረይሓነቱ፣ የነብዩ ዓለይሂ ሰላቱ ወሰላም የልጃቸው ልጅ ሲብጥ ይባላል። ሲብጥ ማለት የሴት ልጅ ልጅ ነው። የወንድ ልጅ ወንድ ልጅ ደግሞ ሐፊድ ነው የሚባለው። የነብዩ ዓለይሂ ሰላቱ ወሰላም የልጃቸው ልጅ ነው አልሐሰን፣ የፋጡማ ልጅ ማለት ነው። የፋጡማ ልጅ ሐሰንና ሁሰይን በመባል የሚታወቁት ናቸው። ታላላቆቹ ነብዩ ዓለይሂ ሰላቱ ወሰላም ልዩ የሆነ መግለጽ እንትን የሰጧቸው ማለት ነው። ልዩ የሆነ ውዳሴ። ወሲብጡ ሲብጥ ማለት ሆወለዱል ወለድ የልጅ ልጅ ማለት ነው። ወልሐሰን ረዲየላሁ ተዓላ ዐንሁ፣ ሐሰን እንደሚታወቀው هو ابن ابنته فاطمة رضي الله تعالى عنها፣ የነብዩ ዓለይሂ ሰላቱ ወሰላም የሴት ልጃቸው የፋጡማ የልጅ ልጅ ነው አልሐሰን። የነብዩ ዓለይሂ ሰላቱ ወሰላም ሽታም ናቸው። ይህ በሐዲስ የተረጋገጠ ነው። ምን ሐዲስ አብደላህ ብን ዑመር፣ አብደላህ እብን ዑመር ታላቁ ሰሐቢይ ከዕለታት አንድ ቀን አነ ባዕድ አህል العراق የኢራቅ ሰዎች መጡና ሰአሉህ ጠየቁት አብደላህ ብን ዑመር عن دم الذباب هل هو نجس إذا قتله المحرم አሉት። ለመሆኑ አንድ ሙሕሪም ዝንብ ቢገል እንዴት ነው ደሙ፣ ጥንቃቄ ለማድረግ ፈልገን ነው የሚል ጥያቄ አብደላህ ብን ዑመርን ታላቁን ሰሐቢይ ጠየቁት። هل عليه شيء ለመሆኑ በሱ ችግር አለ እንዴት ነው ብለው ጠየቁት። ከኢራቅ የመጡ ሰዎች ናቸው። فقال አብደላህ ብን ዑመርም እንዲህ አላቸው፣ عجبا لكم أهل العراق፣ እናንተ የኢራቅ ሰዎች እንደው በጣም ትገርማላችሁ አለ። تسألون عن دم الذباب وقد قتلتم الحسن፣ እናንተ ሐሰንን እነ ሁሰይንን ገድላችሁ ስለ ዝንብ ትጠይቁኛላችሁ አላቸው። وقد سمعت النبي صلى الله عليه وسلم يقول፣ መላእክተኛውን ሲሉ ሰምቻለሁ ስለ አልሐሰንና አልሁሰይን። الحسن والحسين አሉ ነቢ ዓለይሂ ሰላቱ ወሰላም፣ ሐሰንና ሁሰይን ريحانتاي من الدنيا፣ ዱንያ ላይ ሽቶዎቼ መዓዛዎቼ ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። قال أبو هريرة፣ አቡ ሁረይራም እንዲህ ይላሉ፣ خرجت يوما مع النبي صلى الله عليه وسلم፣ ከዕለታት አንድ ቀን ከነብዩ ጋር አብረን ወደ ፋጡማ ቤት እየሄድን አለ። አያናግሩኝም አላናግራቸውም ነበር። እማን ፋጡማ ቤት እስከመጣን ድረስ ነብዩ ዓለይሂ ሰላቱ ወሰላም ህፃኑ ልጅ የት ነው አሉ። ነብዩ ዓለይሂ ሰላቱ ወሰላም የልጃቸው ልጅ አልሐሰንን መሆኑ ነው። እና ምን ይሉናል አቡ ሁረይራ? በዛው መካከል ፋጡማ ያው ልጁን ያዘችው ቃል فتأخر قليلا كأنها تغسله እያጠበችው ነው መሰለኝ ወደ ኋላ አስቀረችው አለ። ልጁን እስኪ ላኪው ሲሏት ነብዩ عليه الصلاة والسلام أو تلبسه ወይ እያለበሰችው ሊሆን ይችላል። ብቻ ለማንኛውም ወደ ኋላ ትንሽ ዘግየት አለ ህፃኑ ልጅ እና ثم خرج ከዛ መጣ ህፃኑ ልጅ እየሮጠ መጣ አለ ሐሰን ማለት ነው። የፋጡማ ልጅ የነብዩ عليه الصلاة والسلام የልጅ ልጅ። ነብዩ عليه الصلاة والسلام ያዙትና فقبله እቅፍ አደረጉና ሳሙት እና وقال እንዳሉ መላእክተኛው اللهم ጌታዬ ሆይ إني أحبه እወደዋለሁ ይህንን ልጅ فأحبه አንተም ውደደው አላህ وأحب من يحبه አልሐሰን የሚወድንም ውደደው አሉ ነብዩ عليه الصلاة والسلام። ይሄ የተረጋገጠ ሐዲስ ነው። وثبت هذا عن جماعة من الصحابة عنه في حق الحسين ስለ ሁሰይን ከብዙ ሰሐቢዮች የተዘገበ ነው። وفي حق ስለ ሐሰን ማለት ነው። وفي حقهما جميعا ስለ ሐሰንና ስለ ሁሰይን ብዙ ተነግሯል። والحسن بن علي አልሐሰን ብኑ ዓሊይ ትልቁ የዓልይ ልጅ فضائله أكثر من فضائل الحسين ከሁሰይን ይበልጣል። ሺዓቶች ግን ሁሰይንን ነው ዋና የሚያደርጉት፣ ነገር ግን አልሐሰን ይበልጣል። እንዴት ከተባለ ነብዩ عليه الصلاة والسلام እንዲህ አሉ አንድ ቀን إن النبي صلى الله عليه وسلم هذا ይህ ልጅ አሉ ማንን ወደ ማን እያመላከቱ ወደ አልሐሰን ማለት ነው። አልሐሰንን ወደ እሱ እያሳዩ እንዲህ አሉ ነብዩ عليه الصلاة والسلام هذا ይህን ልጅ አሉ سيد አለቃ ነው አሉ ነብዩ عليه الصلاة والسلام وسيصلح الله به አላህ Subhanahu Wa Ta'ala በሱ ምክንያት ያስታርቃል بين فئتين عظيمتين በሁለት በታላላቅ ግዙፍ ጀማዓዎች መካከል من المسلمين ከሙስሊሞች አሉ መላእክተኛው ነብዩ عليه الصلاة والسلام። ይሄንን እንትና አልሐሰን ይህን ሐዲስ ሰማ። ይገርማል። ይህን ሐዲስ من حديث أبي بكرة ይህን ሲሰማ في صحيح البخاري ያለ ነው ሐዲሱ። فلما سمع الحسن هذا الحديث من أبي بكرة በሰማ ጊዜ كف وتنازل لمعاوية በስልጣኑ ጉዳይ ላይ አልይ እንደተገደለ የአልይን ቦታ መሸፈን ያለበት አልሐሰን ነው ተብሎ ነበረ። ነገር ግን አልሐሰን ምን አለ? እኔ ሙዓዊያ ያስተዳድር ችግር የለም በሚለው ጉዳይ ላይ ያው ራሱን የቻለ ረጅም ታሪክና ዘገባ አለ። በቃ ተናዙል አደረገ ለሱ። የሚገርመው አላጨርስም አለ። ከሙዓዊያ በኩል ያለው ጀማዓ መጥቶ አልሐሰን ጋር የተሰለፈው ጀማዓ የአባቱ ጋር የነበሩት ሰሃቢዮችና እንደዚሁ ታቢዕዮች እነዚህ ሁሉ ተሰብስበው ከአልሐሰን ጋር ቆመው ሙዓዊያ ጋር ጦርነት ሊገጥሙ ነበር። አይደረግም አሉ። ምክንያቱም በአልይም ዘመን አልይና ሙዓዊያ እዚህ መካከል ላይ የተፈጠረ ነበረ እንደምናውቀው ማለት ነው። ውስጥ ጣልቃ ባንገባም በጉዳዩ። ስለዚህ ያ ነገር ምናልባትም ሊቀጥል ነበረ ማለት ነው። አልሐሰን ምን አደረገ? ተናዙል አደረገ። በቃ ስልጣን እንትኑን እሱ ይዛዝ እሱ ያስተዳድረን አለና ከዚህ ለቀቀ። የሚገርመው ደም ዳነ። ለዚህም ነው ብዙ ደም ብዙ ሰው ከእልቂት ተረፈ ማለት ነው። ወሐቂቀተን አን አላህ ሐቀነ ቢሂ ዲማእ አልሙስሊሚን በሙስሊሞች የሙስሊሞችን ደም በዚህ ልጅ አማካኝነት አላህ Subhanahu Wa Ta'ala ያው እንዲጠበቅ አደረገ። አልሐሰን ወልሁሰይን ሰይዳ ሸባብ አህል ጀና ብለዋል ነብዩ አለይሂ ሰላም። አልሐሰንና አልሁሰይን የጀነት ወጣት አለቆች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አልሐሰን ወደፊት የሚመጣው መህዲ የሚባለው ታላቁ የፍትህ ሰው ወደፊት ይመጣል። መህዲ የሚባለው የሁሰይን ዘር ሳይሆን የአልሐሰን ዘር ነው። አልሐሰን የሱ ዘር ነው። ይሄ ግልጽ ነው። እና ይህ ታላቅ የረሱሉ የልጅ ልጅ ይችን ምን ይለዋል? ታቢዕዩ ሲጠይቀው ما حفظت من رسول الله صلى الله عليه وسلم ከአያትህ ከመላእክተኛው እንደው ምን ሐፍዘሃል ብሎ አልሐሰን ብኑ ዓልይን ይጠይቀዋል። قال አልሐሰን ብኑ ዓልይም እንዲህ አለ حفظت من رسول الله صلى الله عليه وسلم ከመላእክተኛው ሸምድጃለሁ የምትገርም መልእክት አለ። ምን دع ما يريبك إلى ما لا يريبك የሚለውን ይዣለሁ አለ። دع ቶ ما يريبك የሚያምታታብህን ነገር የሚያጠራጥርህን ነገር إلى ما لا يريبك ወደማያጠራጥርህ ነገር ቶ የሚለውን የነብዩን عليه الصلاة والسلام ንግግር ይዣለሁ አለ። دع ما يريبك إلى ما لا يريبك የሚያጠራጥርህን ነገር እንዲያጠራጥራ اترك ما تشك فيه إلى ما لا تشك فيه የምትጠራጠረውን ወደማትጠራጠረው ባደርገው አደጋ ውስጥ ያስገባኛል ተወው፣ ብትወው አደጋ ያስገባኛል ስራው። የሚያጠራጥርህን ወደማያጠራጥርህ አድርገው። ዱንያ ይቺ የሰው ልትሆን ትችላለች፣ ተዋት። ይሄ ነገር የኔ ላይሆን ይችላል፣ ተወው።
ይሄ እንደዚህ ቢሆንሳ ተወው፣ የተጠራጠርክበትን እንዳያጠራጥርህ አድርገው። በቃ እረፍት ነው፣ ሰላም ነው። ሰላም ማግኘት እኮ ነው። دع ما يريبك إلى ما لا يريبك بضم الياء ም ተገኝቷል። دع ما يريبك إلى ما لا يريبك ዩም ተብሎም አለ። እና ይህንን ምክር ከነቢ عليه الصلاة والسلام ሐፍዣለሁ ይዣለሁ አለ። ረይብ ማለት ጥርጣሬ ነው። ግን ጥርጣሬው ከጭንቀት ጋር የሚሆንበት አጋጣሚ አለ። ረይባ የሚባለው ማለት ነው። ሪባ የሚባለው ይሄ ከጭንቀት ጋር ያለ ጥርጣሬ ይሉታል። دع ما يريبك የሚያስጨንቅህን ነገር የሚያጠራጥርህ ሰላም የነሳህን ነገር إلى ما لا يريبك ወደማያጠራጥርህ እቶ እንዳያጠራጥርህ አድርገው አሉ ነብዩ عليه الصلاة والسلام ማለት ነው። ይህንን ከመላእክተኛው ይዣለሁኝ ብሎ ይችን የሐፈዛትን ነገረን ማለት ነው። ይህ ታላቅ የረሱሉ ሰሐቢ የልጅ ልጅ ሲብጡ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ ከኋላ ሐዲስ ስንቀራ ከሹብሃ እንትን እንዳለ الحلال بين إن الحلال بين وإن الحرام بين وبينهما أمور مشتبهات فمن اتقى الشبهات استبرأ لدينه وعرضه ብለው ነብዩ عليه الصلاة والسلام የተናገሩበታል። ሐላልም ግልጽ ነው፣ ሐራምም ግልጽ ነው። መካከል ላይ አሻሚና አምታች ነገራቶች አሉ። ከነዚህ ራሱን የጠበቀና የተጠነቀቀ ለዲኑንም ጠበቀ የራሱንም ክብር ጠበቀ ብለው ነብዩ عليه الصلاة والسلام የነገሩን ነበር። አሻሚን ነገር መተው ነው ያለብን። የሚያምታታን ነገር ግልጽ ያልሆነ ነገር መተው መራቅ ነው ያለብን ማለት ነው። በዚህ ነው እንግዲህ ሁኔታ ዲናችንን የምናስኬደውና ረጋ ያለ ህይወት ልንመራ የምንችለው ማለት ነው። ከዛ ሐዲስ ጋር የሚገናኝበትና የሚዛመድበት ሁኔታ ነው ያለው። ስለዚህ እረፍት ለማግኘት የፈለገ ሰው ነፍስያው እንዳትጨናነቅና ነፍስያው ብትንትኗ እንዳይወጣ የፈለገ ሰው ከዚህ ሰላም ለማግኘት ራሱን ከሹብሃ ማራቅ እንዳለበት ይህንን ምክር በደንብ እንይዛለን ማለት ነው። فإن الصدق طمأنينة ተከተሉኝ። فإن الصدق እውነተኛ መሆን በአቂዳ፣ እውነተኛ መሆን በዲን፣ እውነተኛ መሆን በሱና ጡመእኒና ነው። እውነተኛ መሆን በወሬ ስናወራም እውነተኛ፣ በአቂዳችን እውነተኛ፣ በሶላታችን እውነተኛ፣ በሱናችን እውነተኛ፣ በመንሃጃችን እውነተኛ። እውነተኛና እርግጠኛ ከሆን ይሄ እውነተኝነት እርግጠኝነት ጡመእኒና እርካታ ነው። ሰላም ይሰጣል እያሉ ነው። ሰላም ይሰጣል። ነብዩ አለይሂ ሰላቱ ወሰላም ሰላም ታገኛለህ። እርግጠኛውን የገባበትን ነገር በእርግጥ ጥቅልል ብሎ መግባት አረጋግጦ የቆሙበትን ነገር ተመልክቶ እዛ ላይ መጽናት እውነተኛ መሆን። እንደው እስኪ ለሰው ልምሰል። አንዳንዱ አሁን መንሃጅ ይይዛል ለባሉ ብሎ፣ ወይ ደግሞ መንሃጅ ትይዛለህ ለባሏ ብላ፣ መንሃጅ ይይዛል ለሚስቱ ብሎ፣ መንሃጅ ትይዛለህ ለጓደኛዋ ብላ ተንጠልጥላ በአየር ላይ ነው ያለችው። መሬት ላይ ራሷ እርግጠኛ ሆና ገብቷ ተረድታ ከገባችበት እርካታ ታገኝበታለች። ሁሉም ነገር በዛ አይነት መልክ እርካታ ይገኝበታል ማለት ነው። ስለዚህ فإن الصدق طمأنينة الصادق في عقيدته مطمئن፣ አቂዳው ላይ እውነተኛ የሆነ ሰው እርካታ አለው። ለዚህ ነው وقد عرفت كلام العقلانيين المتكلمين المتفلسفين ትታወቃለች ንግግራቸው። የፍልስፍና ሰዎች አቂዳቸውን ያባከኑ ሰዎች እንዲህ ብለው ግጥም ገጥመዋል። ስሟቸው ምን አሉ? نهاية إقدام العقول عقال وغاية سعي العالمين ضلال وأرواحنا في وحشة من جسومنا وغاية دنيانا أذى ووبال ولم نستفد من بحثنا طول عمرنا سوى أن جمعنا فيه قيل وقال። ይህን ግጥም ገጥመዋል። نهاية ፍጻሜው إقدام العقول አቅልን ማስቀደም፣ logic ን ማስቀደም፣ logic ን ቅድሚያ ከደሊል ማስቀደም عقال ማሰሪያ ነው፣ መሻበቢያ ነው፣ ተወታትቦ መውደቅ ነው አሉ። እሱን ማስቀደም وغاية سعي العالمين የዓለም እንቅስቃሴ ضلال ጥመት ላይ ነው፣ ጥፋት ላይ ነው ይላሉ አብዛኛው ጊዜ ጋር። وأرواحنا እነዚህ ሰዎች ቀጠሉና እንዲህ አሉ። ተምታቶባቸው እኮ ነው አቂዳው። አቂዳውን በሹብሃ ከተው አጨማልቀው አጨማልቀው መጨረሻ ላይ እንትን ሲሉ መረጃ ሲያጡ የገቡበት ነገር አሮንቃ ጭቃ መሆኑን ሲያውቁ እዚህ ውስጥ ረብሽ ውስጥ ገቡ። وأرواحنا አሉ ራሳቸው ናቸው የሚተናገሩት፣ ዋናቸው ረኢሳቸው ይህንን ግጥም ገጠመ። وأرواحنا ነፍስያዎቻችን في وحشة من جسومنا እጅስማችን ውስጥ እንግዳ እንደ አራዊት ሆነዋል አሉ። في وحشة እጭርታ ውስጥ ናቸው አሉ። ነፍስ ሰውነታችንና ነፍስያችን እንግዳ ሆኗል፣ ሩሃችንና ጀሰዳችን አልገጠምም አሉ። በቃ እንግዳ ሆናሉ፣ ሰላም አጣን ማለታቸው ነው። في جسومنا وغاية دنيانا أذى ووبال የመጨረሻው የዱንያችን ጋያው ግብአቱ ኪሳራ ሆነ፣ ኪሳራ ውድመት ሆነ አሉ። ولم نستفد አልተጠቀምንም من بحثنا ከጥናታችን طول عمرنا እድሜ ልካችንን ካነበብነው ከጻፍነው ካስተማርነው ከተማርነው ምንም አላገኘንም አሉ። سوى أن جمعنا فيه قيل وقال አሉ ተባለ ብቻ ነው አሉ የሰበሰብነው። እንደው አሉ እንደዚህ ተባለ፣ እንደዚህ ተብሎ፣ እንደዚህ ተደርጎ ይሄን ብቻ ነው አሉ። ሌላ ምንም የተጠቀምነው ነገር የለም ይላሉ። ይሄን ሁሉ ያስባላቸው ምንድነው? እዲናቸው ላይ አለመጽናታቸው፣ አቂዳቸው ላይ እርግጠኛ አለመሆናቸው ነው። فلو صدقوا الله لكان خيرا لهم እውነተኛ ቢሆኑ በእርግጠኝነት ለአላህ Subhanahu Wa Ta'ala በዲኑ ቢገቡና ትክክለኛ ቢሆኑ ኖሮ ለነሱ መልካም ነበረ። ይሄ በተሻላቸው ነበር። الرحمن على العرش استوى استولى እያሉ ተቆጣጠረ እያሉ ፈስረው ፈስረው መጨረሻ ላይ ጥርጣሬ ውስጥ ይገቡና ራሳቸውን እስከ መምታት ድረስ ማለት ነው፣ ጭንቅላታቸውን በኩርኩም እስከ ማጋጨት ድረስ ይደርሳሉ። ከምን የተነሳ ማለት ነው? እርካታ ያለውና እርጋታ ያለው አረዳድ ባለመረዳታቸው ምክንያት ማለት ነው። ይሄ በጣም የሚገርም ነው። ይሄ የሚገርም ነው። እውነተኛ መሆን አለብን። እውነተኛ እርግጠኛ መሆን አለብን። ሱናችን ላይ፣ መንሃጃችን ላይ፣ አቂዳችን ላይ ይሄ ያስፈልጋል። ፈኢነ الصدق ጡመእኒና ብለውናል። እውነተኝነት እርካታ ነው፣ እርጋታ ነው ብለዋል። ወኢነ الكذب ቅጥፈት ደግሞ ውሸት ደግሞ ማስመሰል ደግሞ ሪባ ጥርጣሬ ነው፣ ሰላም ማጫ ነው። ውስጥ አይረጋጋም፣ ውስጥ ሰላም ያጣል። ለዚህ ይዳርጋል፣ አደጋ ነው፣ አደጋ ነው። ስለዚህ እውነተኛ መሆን በጣም ጥሩ ነው። እውነተኛ ሰዎች አያፍሩም። ሰው ፊት እንኳን ሲቀርቡ እንደዚህ ብለዋል፣ አዎ ብያለሁኝ። ለምን ጥፋት እንዳልሆነ መጀመሪያ አርመው አስተካክለው መስመሩን ጠብቀው ነው የሚናገሩት። እንደዚህ አድርጋል፣ አዎ አድርጌዋለሁ፣ እንደዚህ እንደዚህ ይሄን አድርጌዋለሁ፣ በዚህ ይሄ ይሆናል ብዬ አድርጌዋለሁ። እርካታ አላቸው፣ አይዋሹም። ውሸታም ሰው ግን فإن الكذب ريبة ሰላም ማጣት ነው። መዋሸት ማለት ሰላም ማጣት ነው። የዋሸ ሰው እንደው ማን ይነቃብኝ ይሆን? እንደው ሰውየው ካወቀብኝ አደጋ ነው። ባለቤቴ ከተረዳብኝ ይሄን ነገር አደጋ ነው። ጓደኛዬ ካወቀችብኝ አደጋ ነው። መጀመሪያ እዚህ ውስጥ የሚያስገባ ነገር ማን ዘባርቃ ነው ማን ዘባርቃ ያላት። ስለዚህ መዋሸት የሚባል ነገር ሰላም ያሳጣል። አንደኛ ከአላህ ጋር ያጣላል፣ ሁለተኛ ሰላምም ይነሳል። ዋሽቶ እኮ የሚያመልጥ እኮ የለም። ዋሽቶ ምናልባትም ሊመስል ይችላል፣ አላህ ዘንድ ሌላ አለበት። በምን ያመልጣል? በየት ያመልጣል? ከአላህ ጋር ይጋጫል። እዚህ ሰውን እንኳን ቢያታልልና ቢያስመስል ማለት ነው። ስለዚህ ውሸተኝነት በጣም ሰላም ማጣት ነው። ይህን ደግሞ ውሸትን የሞከረ አካል ያውቀዋል። በጣም ውሸት ላይ ባለን ጊዜ የሚሰማን ስሜት እውነተኛ እውነትን ተናግረን አንዳንድ ጊዜ እውነትን ተናግረን ስንጋፈጥ ምናልባትም ሰዎች ወዲያው ይጠሉንና ወዲያው ይቀዘቅዛሉ። እኛ ግን ሰላም እናገኛለን። በቃ አለቀ፣ እቅጩ ተነግሯል፣ እቅጩ ወጥቷል፣ አለቀ። ነገር ግን አድበስብሰን ያለፍናት ነገርና የዋሸናት ነገር አቤት የተነቃች እንደው የምናወጣው ወጪ ሰውነታችን ይቀልጣል፣ ሞራችን ይቀልጣል። ለዚህ ሁሉ ታዲያ ምን አሰቃየን? እውነቱን ተናግሮ በቃ አለቀ። መሸበት ማደር የሚባለው አባባል እኮ አባባል አይደለም፣ ትክክለኛ ነው። እውነቱን መናገር አለቀ በቃ። ይሄ ነው ጡመእኒና የምናገኘው እውነት ስንናገር ነው። ውሸተኝነት አደጋ ውስጥ ያስገባል። ስለዚህ ጡመእኒና እንድናገኝ በአቂዳችንም በድርጊታችንም በንግግራችንም በመንሃጃችንም እውነተኞች እንሁን። እውነተኛ ቂራአትም ስትመጡ እውነተኞች ሁኑ። እውነተኞች ከሆናችሁ አይደብራችሁም። ቂራአትም እንቅልፋችሁም አይመጣም፣ አይደብራችሁም። የሚቀራውም ነገር እቤት እያሰባችሁ አይደለም የምትቀሩት፣ እዚሁ ሆናችሁ ቂራአታችሁን ጊዜን እየገደልኩ ነው ልጠቀምባት የሚለውን ነገር ትይዛላችሁ። አትፍረከረኩም፣ አትደክሙም፣ አትሰለቹም። ውስጣችሁ ሰላም አያጣም። በእርካታ የነብዩን አለይሂ ሰላቱ ወሰላም ሐዲስ አገላብጣችሁ በመሄድ ህይወታችሁን ትቀይሩበታላችሁ። ስለዚህ ጦለበል ዒልም ላይ አለመሰልቸት፣ እውነተኛ እንሆን። اطلب ولا تضجر من مطلب فآفة الطالب أن يضجر። ምን ይላል? اطلب علما ፈልግ፣ ولا تضجر አትሰልች፣ ከመፈለግ አትሰልች፣ ዒልምን ከመፈለግ አትሰልች። فآفة الطالب የተማሪ አፋቱ أن يضجر መሰልቸቱ ነው፣ ድብርት ነው። የተማሪ አደጋው ይሄ ነው። እንደውም أما ترى الحبل بتكراره في الصخرة الصماء قد أثره ይላል። በዙ ግጥሙ ደግሞ أما ترى الحبل ገመድን አላየህም እንደ بتكراره በተደጋጋሚ በመመላለሱ ገመድ في الصخرة الصماء እንትን ሙሉ ድፍን ያለውን ድንጋይ قد أثره ስልስል አድርጎት አላየህም? ውሃ የሚቀዱ ሰዎች ግን እንትን ላይ ድንጋይ ላይ አድርገው ገመድ ያዘዋውራሉ። ብዙ ጊዜ ድንጋዩ ላይ ገመዱ በመንከራተቱ ምክንያት ሲቀዳበት ስልስል ይላል። ይህ አይነት አለ። ስለዚህ ተእሲር ይኖራል። እንደዚህ ካደረጋችሁ ነው ጥሩ ሊሆን የሚችለው። እውነተኛ እንሆን፣ በምንቀራው ነገር እውነተኛ እንሆን፣ እንትን ነገር እንድንረዳና እንድንጠቀም ማለት ነው። እንደውም ነብዩላህ ዩሻ እንደሚታወቀው ሰዎችን ይዞ ወደ ዘመቻ ሄደ። ስሙኝ በደንብ ጥሩ ውስጣችሁን እንትን የሚል ነገር ነው።
እና ሰዎችን ይዞ ወደ ዘመቻ ሆነ አገር ላይ እንደዘመተ እንዲህ አላቸው። لا ينبغي አይገባም፣ لأحد ለአንድም ሰው አይገባውም። አዋጅ ሲናገር ማለት ነው። እኔ ጋር ወታደር ሆኖ ዘማች የሚሆንና ጂሃድ ለመዋጋት ከኔ ጋር የሚዘምት ሰው እንደዚህ እንደዚህ አይነት መሆን የለበትም ማለት። አንደኛ ملك بضع امرأة አዲስ ሴት ያገባ እንዳይከተለኝ፣ وهو يريد أن يبني بها ግንኙነት ሊያደርጋት እየፈለገ ولما يبن بها ገና ግንኙነት ያላደረጋት አካል አዲስ ሙሽራ እንዳይከተለኝ፣ ولا رجل بنى بيوتا ቤት የገነባም ሰው እንዳይከተለኝ፣ ولما يرفع سقوفها ገና ጣራዋን ያላወጣ ይህም እንዳይከተለኝ፣ ولا رجل اشترى غنما ፍየል የገዛም أو خريفات ወይ እርጉዝ ፍየሎችና እርጉዝ ግመሎችም ያለው እንደዚሁ እንዳይከተለኝ፣ وهو ينتظر أولادها ዛሬ ወለደች ነገ ወለደች እያለ የሚጠብቅም እንዳይከተለኝ። ለምን? ጂሃዱ ቦታ ላይ በሰላም መመለስ ነው የሚፈልገው። ከአንጀቱ አይዋጋማ። ለምን? አዲስ ሚስት አግብቶ ሙሽሪትን አስቀምጦ ነው የመጣው። እንግዲህ ጦር ሜዳ ላይ ሆኖ ሙሽሪትን ነው የሚያስታውሰው። ስለዚህ እንደምንም አምልጬ ሚስቴ ጋር ተመልሼ ነው የሚለው። ከአንጀቱ አይዋጋም። ሊወልዱ የቀረቡ ፍየሎችም ያለው ወይንም ግመሎች ያለው እንደው ግመሎች ይወልዱ ይሆን እስካሁን እያለ ነው። ከአንጀቱ አይዋጋም። እንዲሁም ቤቱን ገንብቶ አይጣራዋን ሳላወጣ እንደው አሰራሪ እኮ በጣም ጥሩ ነበር ግድግዳው ፕላኑ በዛ ጣራ ቢገጠምበትማ ቀዩ ይደምቃል፣ ይሞቃል፣ ያምራል እያለ ውስጡ ተረብሾ ነው። ስለዚህ በሰላም አይዋጋም። ይሄ ሰላም ስለሚያጣ እንደዚህ አይነት ሰው እንዳይከተለኝ አለ ታላቁ የአላህ ነብይ ማለት ነው ዩሻ። ይሄ ሚስጥር አለው። እቤት ውስጥ አስቀምጠን እቤት ውስጥ የሆነ ነገር አድርገን ሰላም የምናጣ ከሆነ ሲድቅ አይኖረንም፣ በምንይዘው ነገር ላይ እርካታም አይኖረንም። ስለዚህ እናንተም ራሱ ደርስ በምትመጡበት ሰዓት፣ ዒልም ላይ በምትቆሙበት ሰዓት፣ ዳዕዋ በምትሄዱበት ሰዓት ለምሳሌ እራት ቀድማችሁ መስራት ካለባችሁ ወይ ምሳ ቀድማችሁ መስራት ካለባችሁ በጧቱ ሰራ ሰራ አድርጋችሁ ከዚህ ሂዳችሁ የሆነ የምታደርጉትን ነገር ጨራርሳችሁ ፕሮግራሜ ነው በሉና አስቡበት። በቃ በጧት ንግድ ሸልፍ ተራ የሚሄድ ሰው ሁሉን አዘጋጅታ ምሳውን አዘጋጅታ እንደምትሄድ እንደዛ ሁኔታዎችን በዚህ ላይ አድርጉትና busy እንዳትሆኑ በትንሽ በትልቁ ወደ ኋላ እንዳትንከራተቱ ነው። ይሄንን ነው ምክር እየመከሩን ያለው። በደንብ ይግባችሁ፣ ሷዲቆቹ ነው። እስኪ ፈረንጅን ተመልከተው ይላሉ ሸኽ የህያ ሐፊዘሁላህ፣ አላህ ይጠብቃቸውና አይሁድ ነሷራዎችን ተመልከቷቸውማ እንደውም جد في الدنيا ዱንያ ላይ የሚገርም ጅድ አላቸው። حتى برزوا في الدنيا ዱንያ ላይ ይኸው ዓለምን እየመሩ ነው። صنعوا الطائرات plane ን ፈጠሩ፣ وصنعوا السيارات መኪና ሰሩ። ومن أجل جد في الدنيا ዱንያ ላይ ድርቅ ብለው ትግል ስላደረጉ تجد الواحد منهم አንዱን ራሱ ታገኘዋል። አንዱን ፈረንጅ إذا نزل منزلا የሆነ ቦታ ሲያርፍ أو تحت ጥላ ውስጥ ወይንም ሲያርፍ ينتظر الباص ባስ እየጠበቀ እያለ ዝም ብሎ አይቀመጥም። ባስ አለፈ እንትን አለፉ እያለ አይቀመጥም። يخرج الكمبيوتر ኮምፒውተሩን ያወጣና ويشتغل ምን እስከሚመጣ ባስ እስከሚመጣለት ይሰራል። ኮምፒውተሩን አውጥቶ ባስ እስከሚመጣ ይሰራል። የኛ ህዝብ ግን የለም፣ ተዘብዝቦ ቁጭ አንድ ሰዓትም ሆነ ሁለት ሰዓትም ሆነ የሚመለከተው ነገር የለም። እነዛ ስራ ላይ ነው። የኛ ህዝብ ደግሞ አሁን ከተጎለተ የሚጎለተው ምን ላይ ነው? ፌስቡክ ላይ ነው። በቃ ያለው ይሄ ነው። ይሄንን ይሰራሉ። ይሄንን የሚሰሩት ጅድ ነው። صدق مع الدنيا ነው። እነሱ እንኳን ዱንያ ጠፊ ናት። ከጠፊነት ዋጋ እኛ ጥሩ ናቸው እያልን እያወደስናቸው አይደለም። ግን በጅድነታቸው ዱንያ ላይ እዚች ጠፊዋ ላይ ጅድ ስላላቸው ጥግ ደረሱ። እኛ ደግሞ እውነት ላይ ጅድ ብናደርግ ጥግ እንደርሳለን። አላህ Subhanahu Wa Ta'ala ብሏል ስለነሱም يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። እነሱ ስለ ግልጿ ወይንም ደግሞ ይፋ ስለሆነችው ስለ ዓለማዊ ሁኔታ በደንብ ያውቃሉ። ይሄ እውቀቱ አላቸው። ነገር ግን እነሱ ከአኺራው ዓለም ዘንግተዋል ይለናል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ጅድ ማለት ለኛ በጣም ጥሩ ነው። ይህንን ያዙ። ሲድቅ ይኑረን በያዝነው ነገር ላይ፣ በመናሀጃችን ላይ ሲድቅ፣ በአቂዳችን ላይ ሲድቅ፣ በዕልማችን ላይ፣ በተዓሉማችን ላይ ሲድቅ፣ እውነተኞች እርግጠኞች ሆነን እንግባበት። የዛን ጊዜ እርካታ እናገኝበታለን፣ ለውጥ እናገኛለን እላያችን ላይ። ለሌሎችም አስተማሪ ሞዴሎች እንሆናለን። ለሌሎች አርአያ እንሆናለን። ሌሎችን ማስተማር፣ ሌሎችን ከጥፋት ዓለም ወደ ትክክለኛው ዓለም እናመጣቸዋለን። ስለዚህ በዚህ ላይ እውነተኞች እንሆን። እውነተኛ የሆነ አካል ደግሞ ዳዒ ነው። ሰፈራችሁ ያሉ ሴቶችም አምዮች ናቸው እያላችሁ አትራቋቸው፣ አትራቁ፣ አስተምሯቸው፣ ንገሯቸው፣ አስረዷቸው፣ ጋብዟቸው። ደዕዋ ቦታ ስትሄዱ ሴቶችን ይዛችሁ የመሄድ እድሉ ይኑር።
እንደዛ አድርጉ። አንዳንድ ሴት ይዛችሁ ብትሄዱ 20 ሴት፣ 40 ሴት፣ 60 ሴት ካለ አንዳንድ ይዞ ቢሄድ 120 ማለት ነው። አንዳንድ ራሳችሁ ሰዎችን የማብሰል ልምዱ ይኖራችሁ። ምክንያቱም ሴቶችን እኛ ዝም ብለን ውጭ ላይ ሆነን ማውገዝ አይደለም። ውይ እሷ ሂጃቧን እየጣለች፣ እሷ እንትኗን ክሬሟን እየጠመጠመች ዝም ብላ እንደዛ ብቻ አይደለም። እናስተምራቸው፣ እናስተምር። ይሄ ሀገር አለብን። እናንተ ኒቃብን ለብሳችኋል፣ አልሐምዱሊላህ ሀዛ ፈድሉላህ ወሚነቱ፣ የሱ ችሮታ የሱ ስጦታ ነው እንጂ የእናንተ ብልጠት ብስለት አይደለም። ወንዶችም ባሎቻቸውም ጀለብያ ሲለብሱ፣ እሱናቸው ላይ ሲጠነክሩ፣ አቂዳቸው ሲስተካከል፣ መንሃጃቸው ጽድት ሲል ይሄም የአላህ Subhanahu Wa Ta'ala ልገሳ ነው። የአላህ ምርጫ ነው። የአላህ ስጦታ ነው። የአላህ Subhanahu Wa Ta'ala የጌታችን ልገሳ ነው እንጂ የኛ ብስለት፣ ፍጥነት፣ ምጥቀት አይደለም። የዚህ ውጤት አይደለም። የአላህ Subhanahu Wa Ta'ala ስለሰጠን ነው። ነገር ግን አላህ በሰጠን ላይ ደግሞ የመጠንከር ግዳጅም አለብን። አላህ Subhanahu Wa Ta'ala እንድንጠነክርም አዞናል። ወለዚነ ጀሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙህሲኒን። በእኛ መንገድ ላይ የሚታገሉ ሰዎች እናጸናቸዋለን፣ ቀጥ እናደርጋቸዋለን ብሏል። መንገዱን መጀመር ነው፣ ለመስተካከል መሞከር ነው። አላህ ያጸናናል ኢንሻአላህ። ይሄ ተስፋችን ነው። የአላህን የተስፋ ቃል እየጠበቅን በውስጣችን ይዘን በእርካታ በደስታ በሐሴት ውስጣችን እየተናጠ መንሃጃችን እንሄድበታለን። ነገር ግን አስተማሪዎች እንሁን። እኛ ውስጣችን ብዙ ነገር አለ። ድሆች ነን አይገርመንም ድህነታችን፣ ምስኪኖች ነን ምስኪንነታችን አይገርመንም። ለምን? የአላህ ባሪያ መሆን ያምረናልና። ብንበላሽ ብንሳሳት ሰው ነን፣ ሰው ነንና ፍጹም አንሆንም፣ ፍጹም አንሆንም፣ ፍጹም አንሆንም። ሰው ይሳሳታል። ሰው የሚያሳስተው ነገር አለ። ነገር ግን እንደነግጣለን፣ ውስጣችን ግን ይነካል። ወደ አላህ ተውበት እናደርጋለን። ነገም ብንሳሳት እንመለሳለን። ተነጎዳም ብንሳሳት አንድ ጊዜ ተሳስተናል ብለን ሴቶቻችን እህቶቻችንም ኒቃባቸውን ፈተው ወደ መጥፎ ነገር አይሄዱ፣ ሂጃባቸውን ጥለው ወደ ሆነ ቦታ አይሄዱ። ወንዶቻችንም እንደዚሁ ቢሳሳቱም ይመለሳሉ። ችግር ቢፈጠርባቸውም እንደዚሁ፣ የሚፈልጉትን አካል ቢያጡም እንደዚሁ፣ የሚፈልጉትን ገንዘብም ቢያጡ እንደዚሁ፣ ቤታቸው ቢፈርስም እንደዚሁ፣ ንግዳቸው ቢከስርም እንደዚሁ፣ ሱቃቸው ቢቃጠልም እንደዚሁ ወደ አላህ Subhanahu Wa Ta'ala ያላቸው ተስፋ እየሰነቁ አቱቡ ኢለይክ ያ አላህ ተሳስቻለሁ፣ እስከዛሬ አጥፍቻለሁ፣ አንተ መሐሪ ነህ፣ ወልወል ጥርግ የምታደርግ ጌታ ነህ፣ አስተግፊሩከ ወአቱቡ ኢለይክ ብለው ወደ ጌታቸው ይመለሳሉ። ነገም ቢሳሳቱ ነገም ይመለሳሉ። ስለዚህ ይሄ ያለ ነው። ፍጹም አይደለንም፣ እንሳሳታለን። ተሳስተን ግን በስህተት ላይ አንዘወትርም። ይህንን ነው ዋናው። ነብዩ አለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ የአደም ልጆች ሁሉም ስህተተኞች ናቸው፣ ነገር ግን ከስህተታቸው የሚመለሱ ምርጦች እነሱ ናቸው ይላሉ ነብዩ አለይሂ ሰላቱ ወሰላም። ሐዲሱ ሰሒህ ነው። ሐዲሱ ጥሩ የሆነ ሐዲስ ነው። ስለዚህ ይህንን ተስፋ ሰንቀን ይህን በውስጣችን ይዘን እየታረም እርስ በርሳችን እየተዋደድ እየተፋቀር እየተመካከር ለሌሎች አርአያ ሞዴል ሆነን ሌሎችን እናስተምር። በየትኛውም ቦታ ላይ ዳኢዎቹ ነው እናንተ ማለት ነው። ምንም ወደ ኋላ አያያዛችሁ። በትምህርትም ይብለጧችሁ፣ በዱንያም ይብለጧችሁ። ዋናው እናንተ በትልቁ ነገር በልጣችኋል። ሰዎችን እወቁ። በዲን የበለጠ ነው ትልቅ ማለት፣ በሱና የበለጠ ነው ትልቅ ማለት። ስለዚህ ጎረቤትም ይሁን ጓደኛም ይሁን የሀገርም ልጅ ይሁን ያክስትም ልጅ ትሁን ማንም ይሁን የማስተካከል እድሉን ይህንን ተካኑበት፣ ይህንን አድርጉ፣ አስተምሩ፣ አስተምሩ። ሰዎችን ወደ ዳዕዋ እንዲመጡ አድርጉ። እናንተ ከወንዶች በላይ ልትሰሩ የምትችሉበት አጋጣሚ አለ። ኢንሻአላህ ብዙ ሴቶች ብዙ ወንዶችን የሚበልጡ አሉና ልትበልጡ ትችላላችሁ። ባሎቻችሁን ደግሞ አጠንክሯቸው። ዕልም ላይ ቅራአት ላይ አይቅር፣ ቅራአት እንዳይቀጣ ንገሩት። ቅራአት ሂድ፣ ተናገሩ፣ ተናገሩ በደንብ አድርጋችሁ ቅራአት ሂድ፣ ተሳተፍ፣ ሞጥር በቃ ወሬ ካውና ፌስቡክን ተውና ሞጥር ተናገሩ፣ አስተምሪው፣ ይሄንን አስረጂው። ምክንያቱም አደራሽ ነው፣ ጓደኛሽ ነው፣ የልጅሽ አባት ነው። ስለዚህ ተናገሪ፣ ያስተካክል። በዚህ አይነት ጉዳይ ላይ እየተመካከርን ስንኖር ነው ግዴታን መወጣት ነው ዋናው ነገር። አደራችሁን ዳዕዋ ላይ ዳዕዋ ስትጠሩም ተሳተፉ። ትንንሽ ምክንያት እየፈጠራችሁ አትቅሩ። ዳዕዋ ላይ ሂዱ። እህቶቻችሁ ጋር የመገናኘት እድል አስፉ። በጣም በጣም ደስ የሚለኝ እኔ ከአንሷር ሴቶች ካየሁት እዚህ ማለት ነው በጣም ደስ የሚለው ተባብራችሁ ተጋግዛችሁ ሰለፍይ እህቶቻችሁን የወደቁትን ወንዶቹ ከሚረዱት በላይ ወንዶቹ ከወንዶች ጋር ከሚቆሙት በላይ ሴቶቹን አወድሳቸዋለሁ። በጣም እጅግ በጣም ያየሁትና ብዙ ጊዜ በተደጋጋሚ ያየሁት ነገር ነው። በጣም የሚያስደስተው ይሄ ሂደታችሁ በጣም ያስደስታል። ዳዕዋው ላይ ከዚህ እስከ ጫፍ ድረስ የትም እንትን በምታገኙበት ሰዓት ሰዎችን ዳዕዋ አድርጉ፣ ዳዕዋም ላይ አስፉት። ይሄ ባህሪያችሁ እንደው ቢቀጥል የአላህ የሷሃብያ ሚስቶችን ነው የሚያስታውሰው። በጣም የእርስ በርስ መረዳዳታችሁ ማለት ነው። ይሄ በጣም ያስደስታል። አላህ ይጨምርላችሁ፣ አላህ ይቀበላችሁ። በዙ ላይ ሰባትን አላህ ይስጣችሁ። ውስጤ በጣም ነው የሚደሰተው በዚህ ድርጊታችሁ። የአንሷር ሴቶችን ማወድሰው አንደኛ ቁጥር አንድ ይሄ ነው። ዋና ትብብራቸው ትግግዛቸው በዚህ ላይ። በዚሁ ላይ ደግሞ ሸይጣን መካከላችሁ እንዳይገባ ተፋቀሩ፣ ተዋደዱ፣ ተመካከሩ። አንዷን የማግለል ሌላዋን የማስገባት ሌላውን የማቅረብ ሌላው ትልቅ ሌላው ትንሽ አድርጋችሁ አታስቡ። ከታች ያለውን እንደ ባህሪው እየያዝን ሰዎችን መንሃጁ ላይ እንዲጠነክሩልን በዚህ እንጠንክር፣ በዚህ እንጠንክር። ወንዶቻችን እንደሚጠነክሩ ሴቶቻችንን በዚህ ላይ መጠንከር አለባችሁ። አደራ አደራ። እናንተ እንደ ሞዴል ናችሁ። ሀታ በሰለፍያነት መመናሃጅ ጉዞ ስንመለከት እናንተ ቀደም ትላላችሁ ከሌላው አቅጣጫ ወይንም ከሌላው ሰፈር እናንተ ቀደም ትላላችሁ። ስለዚህ እናንተ ቀዳሚ እንደመሆናችሁ የእንትንነት የእህትነት ባህሪና ሌሎችን የመቀበል ባህሪ ይኑራችሁ እና ደዕዋ ላይ አደራ ተሳተፉ። ደዕዋ ላይ ሰዎች እንዲሳተፉ አድርጉ። ይህንን ጫና ፍጠሩ፣ አደራ እላችኋለሁ። بهذا القدر نكتفي። السلام عليكم።